አርፍደሽ ስለመጣሽ ይቅርታ።
It's okay።
ለነገሩ ይሄ የመጨረሻ ቀጠሯችን ስለሆነ ከዚህ በላይ ብታረፍጂ እጠብቅሽ ነበር።
ምን ማለት ነው?
ወላጆቻችን ለሰርጋችን እየተዘጋጁ እንደሆነ ታውቂያለሽ። በአስቸኳይ ልናስቆማቸው ይገባል።
ለምን?
ልንግባባ አልቻልንማ። እኔ ህሊናዬን ከዚህ በላይ ልሸውደው አልቻልኩም። እኔና አንቺ አብረን ከማደጋችን ውጭ ለትዳር የሚያበቃ ምንም ነገር የለንም።
ምን እያልከኝ እንደሆነ ግን ታውቀዋለህ? አላገባሽም እያልከኝ እኮ ነው።
ሳሮን፣ ድምፅሽን ትንሽ ቀንሰሽ አውሪ።
Who cares? እኔ ነው እንደማንም ተራ ሴት አላገባሽም የምትለኝ? ስማ፣ እኔ እኮ ሳሮን ወንድራድ ነኝ። እሺ?
ሆኛ የመጨረሻ ውሳኔ ነው።
አንቺ ስነ ስርዓት የለሽም።
እቺ ምን አይነቷ እብድ ነች?
አይ ሳራ፣ ውይ ነገረሽ መሰለኝ።
ምን አገባ?
አልወድማ፣ ደስ አይለኝም። እሰይ።
Sorry, sorry፣ መጥፎ አጋጣሚ ተዋወቅን።
እንዴ እንዴ፣ ግባ ግባ ግባ፣ ክፈችለት ክፈችለት፣ ግቡ ግባ ግባ ግባ። ክርና መርፌ እኮ ነው መሆን የቀራችሁ። ለምን class አትይዙም? አስተናጋጅ አልጋ ቁጥር 408ን ያዝላቸው። ግቡ እባካችሁ። እንትን ምንድን ነው? ቆይ።
ይቅርታ፣ በመጥፎ አጋጣሚ ተዋወቅን። ናቲ ይባላል፣ ጓደኛዬ ነው።
ናቲ ይባላለሁ።
እባካችሁ እንሸኛችሁ። ልብሳችሁ ተበላሽቷል። Please እባክሽ እባክሽ።
አዎ እንሸኛችሁ። አንቺ ለምንድን ነው እንደዚህ የምታይ? ብዙ እንደዚህ አትይኝ፣ አልወድም። ደስ አይለኝም። እንደዚህ ማቆሸሸሽ።
እኔን እኮ ነው አላገባሽም እኮ ያለኝ። እንዴ አይኑን አውጥቶ እኮ ነው እንደዚህ ያለኝ። እኔን እንዴት የወንድ ራጅ ልጅ እንዴት አላገባሽም ይለኛል እንዴ? ጊዜው በደረሰበት ሰዓት እንዴት አላገባሽም ይለኛል? እኔ እኮ ያናደደኝ እሱ ነው። ደፍሮ መናገሩ እኮ ነው ያሳበደኝ።
እኔ እናንተ ለ36 ዓመታት አብረን ስንኖር አንድ ቀን የረባ ጸብ ተጣልተን አናውቅም። ተመልከት፣ ልጄን እድራለሁ ብዬ ዘመድ ሁሉ ከያገሩ እየደወለ ጭንቀቴን አብሶታል። ልጄ ግን ልጄን ንቆ አላገባሽም አለ። ግርማ፣ ሳብድ ዝም ትለኛለህ?
ዝም አልልም። ይሄ ሁሉ ሐዘን ባንተ በወንድሜ ላይ ሲደርስና ልጄ ሌላ ሴት ሲያገባ ቆሜ አላይም። ጉዳዩ እኮ የሁላችንም ነው።
አዎ አዎ፣ እንደሱ በለኝ ግርማ፣ እንደሱ በለኝ።
ኤዶምዬ ናኦድ ዘገየ። ትቸኩያለሽ አይደል?
ችግር የለም። እድሜ ለናቲ ናቲ ያስለምዶኛል። ምን እንደሚለኝ ታውቂያለሽ? አንድ ሰዓት ይገትረኝና የኔ ቆንጆ 30 ደቂቃ ብቻ ጠብቂኝ።
ናኦድ ግን እንዲያደርግም። Hi።
አይ፣ ለስንተኛ ጊዜ ነው ደም የምትሰጪው?
በአመት 3 ጊዜ እሰጣለሁ። ምናልባት በእኔ ደም የአንድ ሰው ሕይወት ይተርፋል። ደግሞ የሰው ልጅ እንደማትረፍ ምን የሚያስደስት ነገር አለ? ወደፊት ለልጆች የማውረስ የምፈልገው ሰብአዊነትን ነው።
የመጀመሪያ ልጅሽ ምን ቢሆን ደስ ይልሻል?
ሴት።
ሴት?
አንተስ?
ወንድ ቢሆን አልጠላም።
ታዲያ ምን ይሻላል?
ሴትና ወንድ ነው።
አያቴ ናኦድ ማለት እሱ።
የኔ ቆንጆ ሂዊና ናኦድ ግን ፍቅረኛሞች ቢሆኑ ደስ ይለኛል።
ባትያቸውስ? አንቺ ባትደሰችስ? ችግር የለውም እነሱ ይሆናሉ። እንዴ
ሂዊ እኮ በጣም ወደዋለች።
ሁለቱም ገብቶላችኋል። ቆይ እንዲጣበሱ ትፈልጊያለሽ? ሁለታችንም የየራሳችን mission ይሰጠናል። Mission ሽን በሚገባ ትወጫለሽ።
ናኦድና ሳሮን በቤተሰቦቻቸው አማካኝነት ሊታረቁ ነው።
ለአንቺ ማን ነገረሽ?
ናቲ ነው የነገረኝ። ናኦድ ነግሮት። ሂዊ አትደብቂ፣ ናኦድን አፍቅረሽዋል አይደል?
አዎ አፍቅሬዋለሁ። ታውቂያለሽ፣ ናኦድ ሁሉ ነገር የሚመኘው አይነት ወንድ ነበር። ከቀን ወደ ቀን በጣም እየወደድኩት መጣሁ። እንዴት ሊሆን ይችላል?
እሺ ላንተ ማን ነገረ?
ኤዶን ነው የነገረች። ደግሞ ሽማግሌው ላልከዋል።
ህይወት ለእኔ ሳትነግረኝ እንደዚህ አታደርግ።
ለምንድን ነው የማታደርገው? አንተ እንኳን ለእሷ ለእኔ ነግረኝ ታውቃለህ? አጭር ነገር እኮ ነው የተጠየቅከው። በቃ ህይወትን አፍቅራታል አላፈቀርካትም
ናቲ፣ እኔ ፍቅር አላውቅም፣ ግን በዚህ ሰዓት ህይወት ለእኔ ደስታዬ ጥግ ነች። አብራኝ ስትሆን ሳዋራት ትኩር ብዬ ሳያት ነፍሴ በሐሴት ትሞላለች። ይህ ፍቅር ከሆነ አዎ አፍቅሬያታለሁ።
እኮ። ታዲያ እንደዛ አትልም እንዴ? እኔ ውስጡን የሚደብቅ ሰው አልወድም፣ ደስ አይለኝም። እላም መመሰጥህን አቁምና ሄደህ ዱብ ዱብ በል።
ለምን ልታገቢ መሆንሽን አልነገርሽም?
ማ እኔ?
ህይወቴ አትቀልጂ። እስኪ አይኔን እያየሽ ይህን ጥያቄ መልሽልኝ። ታፈቅሪኛለሽ? እኔ የራሴን ስሜት ልግለጽልሽ። ቢያንስ ይሄን አውቀሽ የፈለግሽውን ብትወስኝ አይቆጨኝም። እኔ አንቺን በጣም እወድሻለሁ፣ አፈቅርሻለሁ።
ታዲያ ለእነ ናቲ ምንድን ነው የነገርካቸው?
ምንም አላልኩትም። ስለ ሄደው ምንም አላልሻትም?
ኧረ በፍጹም።
እና ይሄ የእነሱ ሀሳብ ነው ማለት ነው።
ናኦድን አታይም ላንቺ እንዴት እንደሚሆን? እሱ እኮ ሞተች እንኳን ቢሉት ይመጣል።
እንዴ እንዴት ነው የማይመጣው?
ፍጹም አይመጣም።
ይመጣል እንጂ።
ለምን አልፈተናችሁ?
ምን አይነት ፈተና?
የሆነ ነገር ብንሆን ይመጣሉ ወይስ አይመጡም?
Okay ፈተና።
መጀመሪያ ማን ጋር እንደውል?
ናኦድዬ ጋር።
ግን ዛሬ መጨረሻችን ነው የሚሆነው።
Hello hello፣ ኤዲ።
Hello ናኦድ፣ የት ነህ?
ስፖርት ነኝ። ሰላም ነው?
ሂዊ ከደረጃ ወድቃ እግሯን ተሰበረች።
እ አሁን ልታናግረኝ ትችላለች?
አይ አትችልም።
Okay፣ እሺ፣ መጣሁ መጣሁ።
መጣሁ።
እሺ ምን እናድርግ?
ሻርፕ ሻርፕ እግርሽ ላይ ጠምጥሙ። እግሬ ላይ
No, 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 no።
ይቅርታ ሳሮን፣ ቸኩያለሁ።
ማለት እኔ እዚህ ቆሜ አንተ ልትሄድ በጣም ደደብ ነህ bastard።
ሳሮን፣ ለምን ስርዓት የሚባል ነገር አይገባሽም እንዴ? እኔ እኮ እንዳንቺ በሰዎች ፊት ላዋርድሽ እችላለሁ። አክብሬሽ ነው።
ክብር ማለት ክብር፣ እሱን እኮ አንተ አታውቀውም።
አታስቂኝ ሳሮን። እኔ አንቺን ከልጅነትሽ ጀምሬ ነው የማውቅሽ። ስርዓት የሚባል ነገር አልፈጠረብሽም። ሌላ ኤ ድጋሚ እየተከተልኩ አፌን ከፍታለሁ ብትይ ታባ ትሙት አስቀይምሻለሁ። Take care።
የማንም ልቅምቅም የሰው ልክ አያውቅም። እሺ ቢያውቅም አይጠነቀቅም።
ናቲ ጋር ደግሞ ልደውል።
አቤት እዩ።
Hello ናቲ፣ የት ነህ?
ስፖርት ቤት።
ኤዶም ከደረጃ ላይ ወደቀችና እንድትመጣላት ነበር።
ወይ ወይ አበሾች፣ ወይ አበሾች! ኧረ ተው እንሻሻል በእናታችሁ፣ ኧረ ተው።
ምን አለበት አሁን እግሯን ተሰብራለች ብሎ ከመደወል ሐኪም ቤት ይዘሻት አትሄጂም? እኔ ወጌሻ አይደለሁ፣ ምን አደርግላታለሁ? እዩ በእናትሽ እራስሽ ይዘሻት ሂጂ፣ እኔ እዛው እመጣለሁ።
እሺ።
አይ
ማን የታመመው? ማን የታመመው?
አክስቴ ነች።
ምን ሆነ?
እንዲሁ ዝም ብሎ ከመሬት ተነስቶ ያማል። ወይ አንደኛው አንዱ ቢገላግላት ይችላል።
Hello፣
Hello ናኦድ፣
የት ናችሁ?
ሙዚየም አደባባይ ነን።
እሺ። ህይወቴ እንዴት ነሽ? ተጎዳሽ? አይዞሽ። Sorry። በቃ ፍጥነን ወደ ሐኪም ቤት እንሂድ።
ሐኪም ቤት?
አዎ።
አያቴ ጎበዝ ወጌሻ ነች።
አዎ፣ አያቷ ጎበዝ ወጌሻ ናቸው።
ናኦድዬ ወደ ቤት ውሰደኝ።
እሺ፣ ቀስ ብለሽ ለመነሳት
አልችልም፣
እንደምንም ቀስ ብለሽ ለመነሳት ሞክሪ።
አልችልም።
ከዛ በኋላ እኮ እኔ አቅፍሻለሁ። አዎ አዝልሻለሁ።
ስማ ናኦድ፣ እነ ህይወት ከደወሉ ስፖርት ቤት ነበር በላቸው። እሺ? ደግሞ አንተም አሁን ስፖርት ሰራ ነው የምትባለው። ስፖርት ተሰራ፣ እዚህ ተሰራ ሙሉ አዳሪ። ያቺ ባለፈው ጂም አገኘኋት ምናምን ነገር ያልኩ ልጅ ከእሷ ጋር ተመቻችንና የሚገርም ምሽት ነው ያሳለፍነው። ስማ ሄዶም ውሃ በላት። ኧረ ዞሬ ማያትም አይመስለኝም። በእግዚአብሔር የምትገርም ልጅ አንተ። ስማ ምን እንደ ሬዲዮ ዝም ብለህ ትሰማኛለህ? አታወራም እንዴ? አንተ ብር አምባር ሰበረሉ አትልም? ለኔ ለጓደኛ። Hello፣
አንተ ውሻ፣ እኔ ኤዶም አይደለሁም፣ እሰራልሃለሁ።
ምን ሆናል? ምን ሆናል?
አክስቴ ሞተች
ምን?
እንዴ? ምን ሆነሽ ነው አንቺ?
እንዴ አክስት አይደለም እንዴ?
በይ በይ ዝም በይ በቃ። እኔ ያለ ቦታው ገብቶ ዘው የሚል ሰው አልወድም። እሺ ደስ አይለኝም።
ልጄ ምን ሆነች?
ወይኔ እግሬን አያቴ።
ወይኔ ልጄን በሞትኩት። አምጣት፣ ግቡ።
አይዞሽ።
በቃ ሂድ። አያቴ ስታሸኝ ደግሞ ድናለሁ።
እሺ ደውዪልኝ። ሰላም ዋሉ።
እሺ ደህና ዋል የኔ ልጅ።
ችግር ካለ ደውሉልኝ።
እሺ እደውላለሁ።
አያቴ ሙዚቃሽ መጣ። አያቴ መጣ። እሱንም ላስደንሰው።
ይች ሌባ! እንኪ ጫማና ቦርሳ ረስተሽ ነው።
ከሄዱም ጋር ተፎካክረን ነው ያልሽው። አኮረፍከኝ እንዴ? በቃ ይቅርታ።
ከማሚ ጋር የምትተዋወቁበት ቀጠሯችን ነገ ነው። እንዳረሹ። አንቺ ጣፋጭ እብድ፣ በጣም እወድሻለሁ።
እኔ ደግሞ በጣም እጠላሃለሁ።
እንኳን ያገኘሁ። ለብርቱ ጉዳይ እፈልግሃለሁ። ስልክ ቁጥርን ጻፍና ስጠኝ።
ይቅርታ፣ ሁኔታው ትክክል አይደለም። ሰላም አይደለም እንዴ አባባ?
አዎ አይደለሁም ልጅ። ጻፍከው?
አዎ።
እደውላለሁ። ቀጠሯችን በሚስጥር ይሁን፣ ህይወቴ እንዳታውቅ እሺ። ሰላም ዋል ልጅ። ሰላም ዋል።
እሱ እንደማይወደኝ፣ ከእሱ ጋር የማያቸው ሴቶች ሁሉ ጓደኞቹ፣ ዘመዶቹና የስራ ባልደረቦቹ ይመስለኝ ነበር።
በቃ ይዞሽ።
ጓደኛዬ ተበላው ተበላው። አንተ ናውድ ረፍ ገደልከኝ። ስማ ሴት የምትባል ቦታ አልደርስም ካሁን በኋላ። እንዴ አንተ አነከኝ።
ተአምር ቢፈጠር ሳሮን አላገባም።
አንተ አባትህ እኮ ነኝ። እኔን ነው እንደዚህ የምታናግረኝ? ስማ፣ እኔ በውለታ ታስሬ አይደለም። አየህ፣ ትልቅ ሰው መነሻውን አይረሳም። እኔ እዚህ ለመድረሴ ትልቁን ድርሻ የተወጣው የሳሮን አባት ነው። ደግሞ ደረጃህንም ክብርህንም የምትመጥንህ ከልጅነት ጀምሮ የምታውቃትን ሴት ነው አግባ ያልኩህ።
አብሮ ማደግ ብቻውን ፍቅር ሊሆን አይችልም አባዬ። የኔ ውሳኔ ግልጽ ነው። ሳሮን ስለማላፈቅራት አላገባት።
ናውድ፣
እኔ የማፈቅረው ህይወትን ነው።
ይህን ፍቅር ፍቅር የምትለውን የህፃን ጨዋታ ወደዛ ተወው። ከአንተ ብዙ ኃላፊነት ይጠበቅብሃል። ይህን ጨዋታ አንትተህ እኔ የምልህን ስማ።
አባቴ ወደደም ጠላም እኔና አንቺ እንጋባለን። ፍጹም አትስኪሽ።
አባት ግን የሆኑ ፊውዳል ነገር ናቸው አይደል?
ልጄ አንገቴን አስደፋኝ። ደግሞ እናያለን። ሳሮንን በግዱ ያገባታል።
እንዴ ካልወደዳትሳ? ቆይ ደግሞ በዚህ ዘመን የግድ ብሎ ትዳር አለ እንዴ?
ከመጀመሪያው አልስማማም ብሎ አይናገርም።
ግርማ መጀመሪያም ቢሆን ያንተን ቃል አክብሮ እንጂ እንደማይወዳት ታውቃለህ። ሳሮን በጣም ጸባዩ አስቸጋሪ፣ የማትጨበጥ ልጅ ናት ብሎ ነግሮኛል። እሺ ይሄ ልጅ ከአቅሙ በላይ ሲሆን ምን ያድርግ? እንደውም በእኔ እምነት ውሳኔው ትክክለኛ ነው።
የሰርጉ ቀን ተቆርጦ ወዳጅ ዘመድ አውቆት ሰውየውን ኪሳራ ውስጥ ካስገባ ነው በኋላ ይሄ ነው በጊዜ ማለት ላንቺ።
ይቅርታ ፍተሻ፣ ይቅርታ፣ ቦርሳሽ መፈተሽ አለበት። ይቅርታ፣ የስራው ጸባይ ስለሆነ ነው።
ውይ የስራሽ ጸባዩ ደስ ሲል የገባውን ሁሉ መፈተሽ፣ የሰው ቦርሳ እያዩ ውስጡ ባለው ብርና material ቅጥል እያሉ ስራ። አሁንስ የኔ ኑሮ አይተሽ እንደው እርር አላልሽም?
እኔ በጣም ደስተኛ ነኝ። ያለ ስነ ስርዓት አላደግኩም።
ለማንኛውም ለግቢው ደህንነት እስቲ ዞር ዞር በይ። ጥበቃ።
ወይኔ ናቲ፣ ስማ፣
ወይ
ውሻ መጣች።
ናቲ please፣ ምንም እንዳትላት አርፈህ ተቀመጥ።
ለምን አርፌ እቀመጣለሁ? አርፌ እጅ ሞልጫታለሁ እንጂ። አቤት እ አንቺ ከልጅነትሽ ጀምሮ እኮ ነው የማውቅሽ። በነጭ ባህር ዛፍ፣ በድኝ፣ በጉቶ፣ ባሪቲ ካልታጠንሽ ዓለም ገማች አልነበር እንደሚባለው።
አንተን ማን ጠርቶ ነው የመጣው? እኔ እኮ የፈለግኩት ናኦድን ነው።
አንቺስ ማን ነው ፈቶ የለቀቀሽ? ናኦድ ስፖርት ላይ ነው።
ስፖርቱ ባላይ ደርስበታል። እኔ ፈልጌዋለሁ፣ ጥራው። አንተ ማን የሚሉ ጠበቃ ነህ እንዴ? ለምንድን ነው በእኔና በሱ መሀል የምትገባው?
አንቺ እኔና ናኦድ እኮ ከጓደኝነት አልፈን ወንድማማቾች ነን። የሆነች ፌንጣ ላዩ ላይ ፊጥ ስትል ቆመ የሚያመስልሻል? ፌንጣ
እኔ ለምን ነብር አልሆንም? ምን አገባ?
አልወድማ፣ ደስ አለኝ።
ሁለታችሁን ነው እሺ እንሰራላችሁ።
እሺ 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 እሺ፣ እነግረዋለሁ።
ንገረው እሺ። ደግሞ
እሺ።
እንደዛ እንዳልቀለድኩበት አሁን እንደዚህ ይሁንብኝ። የማንም መንገደኛማ ፍቅሬን ስትቀማኝ ዝም ብዬ አላያት። ይሄማ ለኔ ሞት ነው። ቆይ አንቺ ልቅምቃሚ ማንነቴን አሳይሻለሁ። ሰሚኛለሽ አንቺ ምናምንቴ፣ ነፍስሽን የምትፈልጊያት ከሆነ ከናኦድ ራቂ፣ አለበለዚያ እገልሻለሁ። በዚች አቅምሽ ነው እንደዛ ስትንጠራሪ የነበረው።
ያማታል። ያቸው ያቸው ያቸው፣ በእናትህ አቁምልኝ። በእናትህ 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 አቁመው አቁመው።
ነሽ? አይ ብዙ ስለዘለልሽ ደክሞሽ ይሆናል። አይዞሽ። እሺ፣ በቃ እንሂድ፣ ወደ መኪና እንግባ። Thank you እንበላቸው። Thank you, thank you። ህይወቴ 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 ህይወቴ
ናኦዲ
ወይ ህይወቴ
ምንም አትሁንብኝ። አንተን ማጣት አልፈልግም።
አንተ እስካሁን ተጋግመሃል። ተነሳ።
እንዴ ዝም ብለሽ ተኝ ነኝ።
Father መጥቷል። ቶሎ በል ተነሳ።
Father መጥቷል እንዴ? እስካሁን ለምን አልነገርሽኝም ታዲያ? ወይኔ እናቴ ቅሌት፣ ወይኔ ቅሌት። ሩት ምንድን ነው እሱ?
አይታይህም? ውሻ ነው።
አዎ ውሻ ነው። አልተለቀም። እኔ እኮ ውሻ እጠላለሁ እንጂ ከነካኝ አለቀውም።
ታስሪው አልመሸም? ብርድ አለ፣ ንፋስ አለ። ሂድ ግባ፣ ግባ ሂድ። እሺ እሺ። ኧረ በእናትሽ ሩት፣ ወይኔ እናቴ፣ ለምን አታስሪው? ሩት ምን እያደረግሽ ነው?
ሌላ የሚታሰር ውሻ።
ምን ለማለት ፈልገሽ ነው? ሌላ ውሻ?
አዎ፣ ሌላ fake ውሻ አንተ ነህ።
ሄዶ እንዴ ምን ልታረጊ መጣሽ እዚህ?
ይሄ የአክስቴ ቤት ነው። ሩት ደግሞ የአክስቴ ልጅ ነች። እዚህ የመጣሁት ደግሞ የውሾች ውድድር ቀረጻ ስላለብኝ ነው።
አንቺ ሄዶም እኔ እናቴን ውሻ?
አዎ ውሻ ውሻ ነው።
ይሁን ይሁን፣ ውሻ እኮ ታማኝ እንስሳ ነው። ልሁን ውሻ ልሁን፣ እንኳን ሰው ብለሽ አልሰደብሽኝ። ውጪ ምንድን ነው? እሺ ውጪ ውጪ።
ሩት ውሻውን ለመልቀቅ ተዘጋጂ።
ኧረ ሩት
ከዛ በፊት ትልቁ ውሻ የሚያስተላልፉት መልእክት ካለዎት እድሉን እንስጦት።
አመሰግናለሁ። ሩት ወንድም የለሽም? በእግዚአብሔር አስወጡኝ እንዴ!
እኔ ውሻ ወንድም የለኝም።
እኔ እኮ ለእናንተ ብዬ ነው፣ ለራሳችሁ ለክብራችሁ ብዬ ነው እንጂ ይሄን ውሻ ሲጣርጌ ደፋዋለሁ ወይ እሱ ሲጣርጎ ሊገለኝ ይችላል። በኋላ ጸጸቱ ለእናንተው ነው። አልበር እንደ አሞራ ሰው አድርጎ ፈጥሮኛል። ባጣው ጊዜ ናኦል።
አንተ ከዚህ ሁሉ ለምን አርፈህ አትቀመጥም? ውሻ ምን አይነት እብደት ነው?
አሁን ደስ አለሽ?
እንዴ በጣም ልክስክስ ወንዶች ሁሉ አለቀላቸው።
ወይ ፍቅር
የት ነሽ?
ግቢ ግን ከኤዶም ጋር ወደ ዋና ቦታ ልንሄድ ነው። ታውቃለህ፣ ከዋኘሁ በጣም ብዙ ጊዜ ሆነኝ።
ሄዊ ጓደኛሽ የምታደርገው ነገር ግን ትክክል ነው?
ለምን እንደዚህ ትላታለህ? ተዋት፣ እኔ አልፈልግም እንደዚህ እንድትል።
አአ በእነሱ መሀል አያገባንም ብለሃል። ስለዚህ ምንም ልትናገር አትችልም። By the way ጓደኛ እንደዚህ ፈሪ አይመስለኝም ነበር።
እሺ ቻው ቻው። እሺ ሄዊ ቻው።
ጀንበሯ ልትጠልቅ ነው። የቀን ጨለማ ሊወርስ ነው። የቤታችን ደስታ ከመሰረቱ ሊናር ነው። ልጅ
አባባ አልገባኝም።
ባይገባ ይሻል ነበር። ልጅ ግን እወቅ፣ አንተንም በጣም ይመለከታል።
ምኑ ምንድን ነው ነገሩ?
የእኔ አበባ አበባዬ፣ በቀደም ራሷን ስታ ሐኪም ቤት ወስደናት እንደነበረ ታስታውሳለህ አይደል?
አዎ ሐኪሙ ምንም የለባትም ብሎ እንደተመለስን አስታውሳለሁ።
ህመሟ ለእሷ በቀጥታ የሚነገር አልነበረም ልጅ። ሲነግሯት ደንግጣ በዛው እንዳትቀርብኝ ብዬ ሰግቼ እንዳይነግሯት ከሙያ ሕጋቸው ውጭ እግራቸው ስር ወድቄ ለመንኳቸው ልጅ። አበባዬን የልጄ ምትክ ላጣ ነው ልጅ፣ የልጄ ምትክ ላጣ። አበባዬ በቅርብ እንደምትሞት ነገሩኝ ልጄ።
ቅመሽ
ከወራት የዘለለ እድሜ እንደሌላት አስረዳኝ። በቅርብ እንደምትሞት ነገረኝ ልጄ።
አሁን አይሆንም አባባ፣ አይሆንም። ህይወቴ በዚህ ሁኔታ አትሞትም። አይሆንም።
አውቃለሁ ህይወቴ ለሁላችንም ደስታ ፈጣሪ ነበረች። የመጣውን ከመቀበል ውጭ ምን አማራጭ አለን?
አባባ ፈጣሪ ዝም ብለህ ለምንዎት እንደዚህ አይበሉኝ። ህይወቴ እኔን ጥላ አትሞትም። እንዴ እንዴት አንድ እድል አንድ አማራጭ እሷን ለማትረፍ ምክንያት ይጠፋል? አይሆንም። እኔ ይህንን በፍጹም አምኜ መቀበል አልችልም። አባባ ህይወት እኮ ለእኔም ህይወት ነች።
ይልቅስ ልጅ ተረጋጋና ሐኪሙ እንድጠነቀቅላት የነገረኝን ልነግርህ ነው የጠራው። እሱም ከከባድ እንቅስቃሴ፣ ከጭንቀት፣ ከግብረ ስጋ ግንኙነት፣ ከውሃ ዋና እንድትጠነቀቅ።
ዋና?
አዎ።
ምን ሆነሃል የኔ ቆንጆ?
አባዬ ትንሽ ተናገረኝና
በእኔ ምክንያት ነው አይደል?
ይህን አካባቢ ለቀን እንሂድ። ውጭ እናውራ።
እሺ የኔ ቆንጆ። ናዴ አታምርም?
ናኦድዬ።
ወይ።
ጸባይ ካለህ እንደዚች የምታምር ልጅ ወልድልሃለሁ። ምረጥ፣ ወንድ ነው ሴት የምትፈልገው?
ሴት።
ሴት? ለምን?
የአንቺ ምትክ እንድትሆነኝ።
እንዴ? እኔ ቲጂ እኔ ምትክ የምትፈልገው?
የትም አትሄጂም። ለደቂቃ እንድትለየኝ አልፈልግም። ህይወቴ ለደቂቃ እንድትለየኝ አልፈልግም። ለደቂቃ። Hello, hello።
ናኦድዬ ገባ?
አዎ ገብቻለሁ።
በሰላም ገባ?
በሰላም ገብቻለሁ። ታውቂያለሽ ስትለይኝ በጣም ትናፍቂኛለሽ።
ታዲያ ማን ሂዳለ? በዛው አጠልፈኝም ነበር።
ታዲያ ዛሬ ለምን ለራት አልጠልፍሽም? በእናትሽ በእናትሽ ወይ።
ግን እኮ መሽቷል።
ናቲን ይዤ መጣና በዛ ከኤዶም ጋር እናስታርቃቸዋለን። ህይወዬ please please፣ ተስማማሻ? አ Thank.
የኔ ቆንጆ ክብሬን ስትጠብቅልኝ ያሳጣኝ መስሎኝ አስቀየምኩ። በቃ ይቅርታ። ሁሌም በፍቅር እጠብቅሃለሁ። የኔ ቆንጆ ፈለግከኝ? እሺ።
እኔ ህግ ጋር ማደር ጠልቼ አይደለም። በቃ ይሄ ነው ምክንያት።
ታዲያ እስካሁን ለምን አልነገርከኝም?
ምነው ልንገርህ፣ እኔ ራሴ አምኜ ለመቀበል እኮ አቅቶኝ ነበር።
በጊዜ ስለነገርከኝ አመሰግናለሁ። የኔ መካሪ ነኔ አንተ በቃ እሷን ከገደልካት የለም ስንቱ ይሞት ሰው እያለ እኔ ህይወትን አልወዳት እኔን የሚደብቀው አውድ ክፉ ነህ፣ ክፉ ነሽ።
ኤዶም እኮ በጣም ነው የምትወድህ። Please ካሁን በኋላ ባታስቀይማት ጥሩ ነው። ደግሞ መልእክትን አደርስልሃለሁ። ስህተትህን ስላመንክ በጣም ደስ ብሎኛል።
Thank you የኔ ቆንጆ። በቃ እኔ እዚህ ጋር ልመለስ። እሺ ቻው።
እንደምትመጣ እርግጠኛ ነበርኩ።
አንቺ ሰይጣን፣ ምንድን ነው ያደረግሽው?
እሱንም አይታት አይደል የመጣው? እሺ ፊቷ እንዴት ነው? አምሮባታል? ደግሞ ስማ፣ ካንተ ጋር መሆኗን ካላቆመች ገና ሁለት አይኗን ነው ጎልጉዬ ማውጣት።
ትሰሚኛለሽ? እኔ ነኝ አንቺን አይን ጎልጉዬ የማወጣልሽ። እናትሽ ወልዳሻለች። አንድ ብለሽ ጫፏን ንኪያት፣ አጠፋሻለሁ።
ምን አይነት ስርዓት ነው? እቤቴ ድረስ መጥተህ ልጄን ትመታታለህ? ይታወቃል ግን ክብሬን ደጋግመህ እንደረገጥከው።
እኔ ማንንም ክብር አልረገጥኩም። የምታስከብር ልጅ አልወለዱም።
ጉድ ነው የምሰማው? አንተ ነህ ይሄን ያደረከው?
እንዴ ግርማ
ተናገር ተናገር እኮ ነው የምልህ። እውነት የኔ ልጅ ይሄን አደረገ?
ተረጋጋ እንጂ ግርማ፣ ለምን እንደዚህ ትሆናለህ?
ምኑን ተረጋጋሁት?
ለምን ደግሞ አትረጋጋው?
በገዛ ቤቷ ውስጥ አባቷ ፊት እጅህን ታነሳለህ አንተ? ወይኔ ግርማ አዋረድከኝ።
ይኸውላችሁ በሽታው aortic aneurysm ይባላል። የተጣራን ደም ከልባችን ወደ ተለያየ የሰውነት ክፍላችን የሚወስደው የደም ቧንቧ ያለመጠን መስፋት ሲሆን በአስቸኳይ ወደ ውጭ ሄዳ በቀዶ ጥገና መጠገን አለበት። ያ ካልሆነ ግን aneurysm ኡ ሳስቶ የደም ስሯ ከተቀደደ ትሞታለች።
እሱን ተረዳን። ግን በምንም ምክንያት ይሁን ህይወትን ለማትረፍ የግድ አንድ እድል ያስፈልጋታል። የግድ አንድ እድል። ዶክተር፣ ህይወት አትሞትም፣ ህይወት አትሞትም።
ናኦድ፣ ዛሬ ወይም ነገ የሚፈጠረው ነገር አይታወቅም። በዛ ላይ ውጭ ሄዳ ትታከም እንኳን ቢባል የመትረፍ እድሏ ከ105% ብቻ ነው።
1% ትሁን፣ 1% ትሁን፣ ግን ህይወትን ለማትረፍ የቻልነውን እንሞክር። እባክህን ዶክተር።
ሌላው ደግሞ ምን አለ መሰላችሁ፣ የሕክምና ወጪ በጣም ከባድ ነው። ቢያንስ ቢያንስ ወደ 180 ሺህ ዶላር አካባቢ ያስፈልጋችኋል።
በእኛ ስንት ነው?
3.5 ሚሊዮን ብር አካባቢ ማለት ነው።
ከየት ይመጣል ይሄ ዶክተር? ወይኔ ልጄ አበባ።
ተቆጥሮ እንኳን ቢሆን የማያልቅ ገንዘብ ይሄንን ያህል ሕክምና ከየት ይመጣል? እኔን ልጄ ህይወቴ ያንቺን ሞት ለእኔ ያድርገው። ገና ፈልገሽ ሳትጨርሺ በልጅነትሽ ምን ነው ኃጢአት የበዛ።
ምንድን ነው የምሰማው አያቴ?
ህይወቴ መጣሽ? የኔ ቆንጆ ነይልኝ፣ ነይ ቁጭ በይ እናቴ፣ ልጄ፣ ፍቅሬ።
ተይ አያቴ፣ ማስመሰል አያምርብሽም። ማን ነው የሚሞተው? ምንድን ነው የተፈጠረው? እኔ ሰሞኑን ሁኔታችሁ ምንም አላማረኝ። ናኦድ ሔዋን የከለከለኝ ለዚህ ነው። ንገሩኝ እንጂ ዝም አላችሁ። አያቴ ጨክናችሁ አይናችሁ እያየ አፈር ልታለብሱኝ። እኔ እኮ መኖር እፈልጋለሁ አያቴ። አልሞትም፣
አትሞችም የኔ ልጅ፣
አልሞትም አያቴ።
አትሞችም፣ አትሞችም ልጄ፣
ዶክተር ትሞታለች ስላሉ አያቴ አልሞትም።
አትሞችም ልጄ።
ዶክተር ዋና ነው አይደል የከለከለኝ?
ናኦድ የት ደረስክ?
ደርሻለሁ፣ ደርሻለሁ። እንዳትገባ ያዣት።
እንዴ ልትዋኝ እኮ ነው። ቶሎ ና። አዎ ልብሷን እየቀየረች ነው
ኤዲዬ በእናትሽ እንዳትገባ ያዣት። ደርሻለሁ፣ ደርሻለሁ፣ መጣሁ።
እኮ። እሺ ቶሎ ና።
Please ኤዲ፣ please, please።
የኔ ቆንጆ በእናትሽ ይሄ ነገር በእናትሽ ይቅርብሽ።
እገባለሁ አልኩሽ እኮ በቃ። እንዴ ምን ሆነሽ ነው? ለምንድን ነው የማልገባው?
ይሄ መጥፎ እኮ ነው፣ ይገልሻል። የኔ ቆንጆ በእናትሽ ሂዊ፣ በእናትሽ በእናትሽ
እገባለሁ አልኩሽ እኮ።
ሰው የሚልሽ ለምን አሰሚም?
አንቺም እንደሞት ነው የምታስቢው?
አትሞችም፣ ግን መጠንቀቅ አለብን።
እንዴ ሰው እንዴት እንደዚህ ጤነኛ ሆኖ ይሞታል? ይህን እስቲ በጣም እኮ ጤነኛ ነኝ።
በእናትሽ በእኔ ሞት ይሄ ነገር ይቅርብሽ።
አትፍሪ እሺ። እሞትም እንደሆነ አየዋለሁ።
ሂዊ።
ቦርዱ refer ጽፎላታል። ሆኖም ግን እጅግ በጣም አደገኛ ሁኔታ ላይ ነው ያለችው። ከዚህ ውጪ ምንም ልላችሁ አልችልም። የምትችሉትን አድርጉ።
ምንድን ነው ናውዴ? ንገረን እንጂ።
እማዬ፣ አባዬ፣
ወይ
ፍቅረኛ የባልካት ልጅ ህመም ምክንያት 3.5 ሚሊዮን ብር እንደሚያስፈልግህ አውቄያለሁ።
አዎ አባዬ፣ እንድትረዱኝ እፈልጋለሁ።
በጣም ብዙ ብር ነው። አሳክማታለሁ። አይዞ ትድናለች። ልጄ በደንብ ስማኝ። ይህን የማደርገው ግን ሳሮንን ስታገባ ብቻ ነው። አንተ ይህን አደረግክ ማለት እኔንም ከህሊና እስር ቤት ነፃ አውጣኝ ማለት ነው። ወንዲራድን ከማሳዘን ይህን ብር ማጣት ለእኔ በጣም ቀላል ነው። ስለዚህ ምርጫውን ተጠቀምበት።
ምን አይነት ምርጫ ሰጠኝ አባዬ? ምናልባት አንተ ባልከው ብስማማና ያልከውን ባደርግ ህይወቴ ህመሟን እንኳን ብትድን ክህደቴ ይገላታል። ፍቅሬን እንኳን በህይወት እያለች ሙታን ቢሆን አልከዳት። ከረዳኸኝ ዝም ብለህ እርዳኝ።
ምርጫ ሰጥቼሃለሁ።
ግርማ፣ በእውነት ልጄን እንደ ልጄ አይተህ ጭንቀቷን ተረድተህ ስላሰብክላት በጣም አመሰግናለሁ። ነገር ግን በነገሮች እርግጠኛ ነህ?
በሚገባ። አየህ፣ ይህን ያህል ገንዘብ ከኔ ውጭ ከየትም ሊያመጣ አይችልም። ስለዚህ የግድ በምርጫ ይስማማል። እዚህ ላይ ግን አንድ ሀሳብ አለኝ።
ምንድን ነው ሀሳቡ? እንስማ።
እኛ በእርግጥ እንዲጋቡ ማድረግ እንችል ይሆናል፣ ግን አብረው በፍቅር እንዲዘልቁና ናኦድ ለእሷ ጥሩ አመለካከት እንዲኖረው ሳሮን በዚህ ሰዓት ከጎኑ ሆና ብታጽናናው መልካም ይመስለኛል።
በጣም ጥሩ ሀሳብ ነው።
ናቲና ሄዶ መኪና ይሽጡልኝ። ሁላችንም የምንችለው እናድርግ።
ችግር የለውም። በተቻለ መጠን ሁላችንም እየተንቀሳቀስን ነው። እኛም ለሚዲያ ስለነገርናቸው እነሱ የተወሰነ አስተዋጽኦ ያደርጉልን።
ልጅ ይሄን የምናደርግበት ጊዜ ይኖራል ብለህ ነው?
አባባ ይህን በማለት ጊዜ አናቃጥልም። ብቻ ሁላችንም የምንችለውን እንሞክር።
ሰላም ነው። እሺ።
ልጄ ፈጣሪ ጥሎ አይጥለንም፣ ይረዳናል።
የ21 ዓመቷ ወጣት ሕይወት ተካ በፍጥነት ወደ ከፍተኛ ደረጃ የተሸጋገረ ጽኑ ህመም አድሮባታል። የሐኪሞች ቦርድ ባረጋገጠው መሰረት ወጣት ሕይወት ተካ ወደ ውጭ አገር ሄዳ እንድትታከም ቢወሰንም ለሕክምናዋ የተጠየቀውን ወጪ የቤተሰቦቿ አቅም ስላልቻለው የእርዳታ እጃችሁን ትዘረጉላት ዘንድ በሕያው ፈጣሪ ስም ይማጸኗችኋል። ልባችሁ የፈቀደውን አድርጋችሁ የልጃችንን ልብ አድኑልን። ቤተሰቦቿ።
ናኦዲ
ወይ ማይ፣
ልትወጣ ነው? ቁርስ አትበላም?
አዎ ቸኩያለሁ።
ናስቲ ይኸውልህ እኔ እንግዲህ ይህች ናት ያለች።
Thank you.
በቃ ስሙ፣ ይሄ ያው መኪና የተሸጠበት ነው። ይሄ እኔ ጋር የነበረው ብር ነው።
500,000 ብር ከየት አመጣ?
በአደራ እኔ ጋር የተቀመጠ ሳንቲም ነበር።
እና ሰዎቹ ቢጠይቁስ?
ሲጠይቁኛ ተሰርቶ ይከፈላቸዋል። ምን አይገሉኝ። እንካ ሄዶ ነው 50,000 ብር።
አይ።
ሰላም ሳራ።
እንካ ያዘው፣ ለአንዳንድ ነገር ይሆናል ብዬ ነው።
አመሰግናለሁ። 700,000 ብር።
አንተ ደግሞ እዚህ ላይ ምን አገባ?
በዚህ ሰዓት ብር ሲመለስ አልወድማ፣ ደስ አይለኝም።
1.5 ሚሊዮን ብር አግኝተናል። ከዚህ በላይ ግን ለማግኘት አልቻልንም ዶክተር። ግራ ቢገባ ልናማክርህ መጣን።
ሕይወቴ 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 ላንቺው ነው ላንቺው ነው ዘወትር ጭንቀቴ። ሕይወቴ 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 ላንቺው ነው ላንቺው ነው ዘወትር ጭንቀቴ። ከመሞቴ በፊት ከሞትኩም በኋላ እንዳትከፊብኝ አካሌን ገላ። ስሚኝ የኔ ፍቅር፣ ቃሌ ብቻ ነው ካንጀቴ ከልቤ በጣም ወድሻለሁ። እሷ እኮ
ደግሞ የሰው ልጅ እንደማትረፍ ምን የሚያስደስት ነገር አለ?
ነች ንግስት እመቤቴ፣ የመኖሬ ትርጉም እስትንፋስ ሕይወቴ፣ እሷን ከወሰድካት
እንደነሳኸኝ አውቃለሁ አባዬ።
እኔም በጨዋታ በመጣ።
አዎ፣ ዳግም ፊትህ ቆም እድሜን ጨረስኩ። ምንም ላደርግላት ምንም ልፈጥርላት አልቻልኩም። ህይወቴ አይኔ እያየ ልታመልጠኝ ነው። እባክህን አድንልኝ አባዬ፣ እባክህን እባክህን አድን፣ እባክህን እባክህን አባዬ ህይወቱን አድንልኝ።
አትነፋረቅብኝ። ምርጫ ሰጥቼሃለሁ።
ምን አይነት ጭካኔ ነው! እኔ ከእሷ ውጭ ህይወት የለኝም።
እንግዲያውስ የኔም ውሳኔ ያው ነው።
ሳሮን አባት እኮ ለልጁ ደስታ ሲል ነው እንደዚህ የሚሆነው። ለምን በእኔ እንደዚህ ትጨክናለህ? እሺ እወቅ፣ ያንተ ውሳኔ ከሆነ እኔም ያለ ህይወት መኖር ስለማልችል አይኔ ያየ ህይወት ስሞት ከማይ ራሴን አጠፋለሁ።
አታስፈራራኝ። አንተ እንደምታስበው ራስን ማጥፋት ቀላል አይደለም። ምንም ቢፈጠር ከአቋሜ ዝንፍ አልልም።
አባባ አንተ የፍቅር ጉልበት አልገባህም። እኔ ስለ ፍቅር ደስ እያለኝ እሞታለሁ። አንተም በዚህ እንደማትደሰት አውቃለሁ። ለሁሉም ግን በጣም እወድሃለሁ።
ፍቅሬን ከነጠቀ ከለየኝ ከሷ ለመኖር አልሻም ሆኜ ቁም ሬሳ።
አይ አባዬ፣ ህይወቴ እኮ ለእኔ ነፍሷ ለመስጠት አትሳሳ።
ናውዴን፣ ቆይ እሺ፣ ምን እስኪሆን ነው የምጠብቀው? አንተስ ቢሆን ለአንድ ልጃችን እንዲህ አይነት ጭካኔ ከየት ነው ያመጣኸው?
ናውዲ
ወይ
ምንም አትሁንብኝ። አንተን ማጣት አልፈልግም።
ህይወት እባክሽን አትጩሂ፣ ትደክሚያለሽ።
እምብዬው ዝም አልልም፣ ዝም አልልም። ምሳሌ እንዳልሞት ናቲ ያለበት ክፍል ናቲን አሳየኝ።
ይቅርታ፣ አንዴ ውጭ ትሆኑላቸው።
ናኦዴ አስጨነቅኩ አይደል የኔ ጌታ? ቀድሜ ልትሞት የፈጣሪ ፍቃድ ነው። በጸጋ እንቀበለው።
ነው ህይወቴ እንደዚህ አትበይ። አንቺ አትሞቺ፣ አንቺ ሞተሽ እኔ በፍጹም መኖር አልፈልግም። እኔ በፍጹም ህይወቴ የለም።
ናኦድ፣ አንተ የኔን ደስታ አጨልመህ ለደቂቃ በደስታ አትኖር። ህይወትህን አጨልማታለሁ። ህይወት እገልሻለሁ፣ እገልሻለሁ።
ዶክተር፣ የሚደረገውን ሁሉ አድርገን ህይወት እናትርፋት። ውጭ ሄዳ ትታከም። ወጪውን እኔ እሸፍናለሁ።
አቶ ግርማ አዝናለሁ፣ በጣም ረፍዷል። ከአሁን በኋላ የመትረፍ እድሏ እጅግ በጣም ጠባብ ነው። ምንም አይነት እንቅስቃሴ ካደረገች የደም ስሯ rupture አድርጎ ትሞታለች።
እና መሞቷ እርግጥ ነው እያልከኝ ነው? ልጄም ተስፋ የለውም በለኛ።
ሄዶም የተፈጠረ ነገር አለ እንዴ?
ሐኪሞቹ ተስፋ እንደሌላት ነገር።
እኔ ልጄ ያንቺን ሞት ለኔ ያድርገው።
አያቴ እንደተመኘሽው አንቺ ሞተሽ የኔን ህይወት አተረፍሽልኝ። አያቴ እወድሻለሁ።
በቃ እንሂድ።
ታውቃለህ፣ በጣም የምጠላ